بسم الله الرحمن الرحيم وصلى الله وسلم على عبده ورسوله وحبيبه محمد بن عبد الله وعلى آله وصحبه أجمعين، أما بعد، فيقول المؤلف الشيخ محمد بن عبد الوهاب رحمه الله في كتابه المسمى بأصول الإيمان، أصول الإيمان የሚባል ኪታባቸው ላይ ሼኽ መሐመድ ብን አብዱል ወሃብ ይላሉ። 15 ሐዲስ ቁጥር ላይ፣ ሐዲሱ 15 ነው። በኔጋ ቁጥር ስላደረገበት ነው። ببيان مدى عظمة الله تعالى የአላህ ክብር ዲካ ስለመድረሱ የሚገልጽ ወይም የሚያብራራ ነው። ከአቢ ዘር አልጊፋሪ የተወራ ነው ሐዲሱ። አቢ ዘር አልጊፋሪ صحابي جليل፣ ክብር ያለው ሰሃባ ነው። له مناقب كثيرة፣ ብዙ ታሪክ ያለው ነው። በተለይ በመስለሙ አካባቢ ላይ ብዙ የተተረኩ አሉ። ብዙ የደረሰበት ብዙ እንትኖች አሉ። قال አቢ ዘር አልጊፋሪ ብሎ አለ፣ قال رسول الله صلى الله عليه وسلم، ነቢ صلى الله عليه وسلم ብለዋል አለ፣ أطت السماء፣ ሰማይ ተንሳጠጠች አሉ። ሰማይ ተንሳጠጠች። أطيط الرحل ይባላል። የኮርቻ መንሳጠጥ፣ ኮርቻው ላይ ሰውየው ሲጋልብ ከባድ ሲሆን ኮርቻው ይንሳጠጣል። ሰማይም እንደዚሁ ከመለጠጥ ሞልታ ስጠጠጠጥ አለች አሉ። وحق لها أن تئط፣ ልትንሳጠጥም ይገባታል። حق لها أن تئط፣ ተለጥጣ ልትጮህም ይገባታል አሉ። ምክንያቱም ما فيها موضع أربع أصابع፣ የአራት ጣት ማስቀመጫ ቦታ የለም አሉ ሰማይ። ما فيها موضع أربع أصابع፣ አራት ጣት ማስቀመጫ ቦታ የለም አሉ። إلا وفيه ملك ساجد لله تعالى፣ መላኢካ ለአላህ ስጁድ ያደረገ ቢሆን እንጂ። በየቀኑ በይተል ማዕሙር የሚባለው ቤት ላይ ሰማይ ላይ ላሉ መክሉቆች ቂብላ ነው። بحيال الكعبة፣ በካዕባ አቅጣጫ ያለ ነው። መሬት ላይ ካዕባ ለህዝቦች ቂብላ እንዲሆነው። يدخلون فيه كل يوم 70,000 ملك፣ በየቀኑ 70,000 መላኢካ ይገባል። ግን መጀመሪያ የገቡት ወረፋ ይዘው ሁለተኛ እናገኛለን ብለው ሳይደርሳቸው ቂያማ ይቆማል። ከመላኢካው ብዛት ማለት ነው። أطت السماء وحق لها أن تئط ما فيها موضع أربع أصابع إلا وفيه ملك ساجد لله تعالى። والله አሉ ነቢ والله አሉ፣ በአላህ እምላለሁ አሉ፣ لو تعلمون ما أعلم፣ የማቀውን ብታውቁ አሉ፣ لضحكتم قليلا ولبكيتم كثيرا፣ ትንሽ ስቃችሁ ብዙን ታለቅሱ ነበር አሉ። من عظمة الله تعالى ትንሽ ስቃችሁ ለቅሷችሁ ብዙ ይሆን ነበር እኔ የማቀውን ብታውቁ ኖሮ አሉ። ነቢ صلى الله عليه وسلم አንድ ጊዜ ወደ ኋላ አሉ፣ ወደፊት አሰቡ። ምንድን ነው አሏቸው። أما رأيتموني፣ ወደ ኋላ ስመለስ ያያችሁኝ ጀሃነም መታብኝ። يا ربي أنا እኔም ከነሱ ነኝ፣ ከጀሃነም ነኝ፣ ከጀሃነም ሰዎች ነኝ እንዴ እስከምል ድረስ ተቀርጾብኝ ወደ ኋላ ሸሸው አሉ። ደግሞ ወደፊት ስሄድ ያያችሁኝ ጀነት ቀርባልኝ ልቆርጥ ነበር አሉ። ተሸቷ ቆርጬ በነበረ ዱንያ እስካለ ድረስ ተሱ ትመገቡ ነበር፣ ቆርጬ መጥቶ በነበር ብለዋል። وما تلذذتم بالنساء على الفرش፣ በፍራሾች ላይ ስሜታችሁን ከሴቶችም ጋር ደስታችሁን አከፍሉ ነበር አሉ። ولخرجتم إلى الصعودات፣ ወደ ሜዳ ትወጡ ነበር። تجأرون إلى الله፣ አቤቱታ ወደ አላህ እያቀረባችሁ እርዳታ እርዳን ተበላ ነጃ አውጣን ወይም ጠብቀን እያላችሁ ሜዳ ላይ ትወጡ ነበር አሉ። رواه الترمذي وقال حديث حسن። ትርሚዚ 2312 ሐዲስ ላይ ሲያወሩት ኢማም አህመድ ሙስነዳቸው ላይ 21516 ሐዲስ ላይ አውርተውታል። قوله لو تعلمون ما أعلم لضحكتم قليلا ولبكيتم كثيرا የምትለው እዚህ ከሐዲስ ውስጥ في الصحيحين አለ፣ ቡኻሪ ሙስሊም ላይ ከአነስ የተወራ ነው። ቡኻሪ 4621 ላይ ሲያወራው ሙስሊም 2359 ላይ አውርተውታል ሐዲሱን ማለት ነው። ይህንን لو تعلمون ما أعلم لضحكتم قليلا ولبكيتم كثيرا የምትለውን ብቻ ማለት ነው። 16ኛው ሐዲስ حرمة التألي على الله تعالى፣ አላህ ላይ መማል ክልክል ስለመሆኑ የመጣ ነው። አንድ ሰው በአላህ ላይ መማል የለበትም ነው፣ ሐራም ነው። ለምን ይምላል? ባልሆነ ነገር ነው። ولمسلم፣ ኢማም ሙስሊም ባወሩት 2621 ሐዲስ ላይ عن جندب رضي الله عنه مرفوعا፣ ከጁንዱብ የተወራ ነው። ታዋቂ ሰሃባ ነው። ሐዲሱን ነብዩ አድርሶት قال رجل፣ አንድ ሰው እያለ والله لا يغفر الله لفلان አለ። እንግዲህ እንጀት መሰሩት ምሎ ነው የተናገረው። ወላሂ አለ لا يغفر الله لفلان፣ ምን ነው የምናገረው አለ። በአላህ ይሁንብኝ ከሌን አላህ አይምረውም አለ። እንግዲህ ነብዩ ሰለላሁ ዐለይሂ ወሰለም እንኳ ዘመቻ ላይ ወጥተው ዘመቻ ላይ ጥርሳቸው ተሰብሮ ራሳቸው ቆስሎ ባርኔጣቸው እንትን ብሎ كيف يفلح قوم شجوا نبيهم ብለው እንትን ሲሉ ምን አገባህ አላቸው። ምን አገባህ? የኔ ነው በኔ እጅ ነው እንጂ አንተ የፈለግከውን መምራት የፈለግከውን እንትን ማለት አትችልም ሲል ነው የተቆጣቸው። አይሆንም ያላቸው ማለት ነው። አሁንም በቀጥታ እኮ ነው والله لا يغفر الله لفلان فقال الله عز كان من أعبد الناس ነበር ይባላል። ከሰው ሁላ ቁጥር አንድ አላህን ማለት በጣም አላህን ተገዢ ሰው ነበረ፣ ጥሩ ሰው ነበር። አላህ ምን አለው? من ذا الذي يتألى علي አለ። ማን ነው በእኔ ላይ የሚምለው አለ። ማን ነው ያ በእኔ ላይ የሚምለው? ألا أغفر لفلان ከሌ እንዲያልምረው በእኔ ላይ የሚምል የማለው ያማን ነው አለ። إني قد غفرت له፣ እኔ እሱን ምሬዋለሁኝ፣ وأحبطت عملك። በዚች ቃል لذا እዚሁ ወደፊት ይመጣል። ነብዩ صلى الله عليه وسلم ምን አሉ? الجنة أقرب إلى أحدكم من شراك نعله والنار مثل ذلك። በሌላም ሐዲሳቸው ምን አሉ? وإن الرجل ليتكلم بكلمة من سخط الله لا يلقي لها بالا፣ የአላህን ቁጣ የያዘች ቃል لا يلقي لها تبلغ ما بلغت ደረሰችበት ትደርሳለች የሚል ግምት ሳይኖረው እንደው ዝም ብሎ ባፉ ይናገራል። إنه يهوي بها في النار 70 خريفا፣ 70 ዓመት የሚፈጅ ያህል ጉድጓድ የእሳት ይገባል ሲሉ የተናገሩበት ምክንያት ይኖራል። እንግዲህ كبرت كلمة تخرج من أفواههم ይላል አላህ سبحانه وتعالى። ከምላሳቸው የሚወጣው ቃል የከበደች ነች ሲል የገለጸበት ወይም የአብራራበት ሁኔታ ይኖራል። እንግዲህ በትንሽ ቃል ስራው ተሰረዘ ማለት ነው። لذا ከዚህ የተነሳ ነብዩ صلوات ربي وسلامه عليه ماذا يقول؟ من كان يؤمن بالله واليوم الآخر فليقل خيرا أو ليصمت። በአላህ በመጨረሻ ቀን ያመነ ከተናገረ መልካም፣ አለያ ዝም ይበላል። لذا النبي صلى الله عليه وسلم في حديث آخر يقول من تكفلني ما بين لحييه وما بين رجليه أضمن له الجنة። አፉንና ብልቱን ለጠበቀልኝ ሰው ጀነት ዋስ ሆነዋለሁኝ። لذا في حديث آخر አሁንም ምን አሉ? በምላስ ስለ ምላስ ሲናገሩ وإنا لمؤاخذون بما نتكلم يا رسول الله አላቸው። በምንናገረው እኛ እንያዛለን። ثكلتك أمك وهل يكب الناس على وجوههم أو قال على مناخرهم إلا حصائد ألسنتهم። በምላሳቸው እንጂ ምላሳቸው ባመጣችው ጣጣ እንጂ ሰዎች በፊታቸው ጀሃነም ላይ በሌላ ይደፋሉ ብለህ ታስባለህ እንዴ ሲሉ ነው የተናገሩት። لذا ከዚህ የተነሳ ምን ይባላል? من شاء ضل ومن شاء هدى ما بيد العبد ضلال وهدى። ምላሱን ቆጥቦ መያዝ ግዴታ ነው ማለት ነው። 17ኛው ሐዲስ الترغيب في الجمع بين الخوف والرجاء። خوف والرجاء፣ አንድ ሰው በተለይ ጤናማ በሆነ ጊዜ يكون خوفه ورجاؤه سواء፣ ክጃሎቱም ጀነትን መከጀሉ ጀሃነም መፍራቱ እኩል መሆን አለበት።
وفي حالة المرض ሲታመም يمحض الرجاء ማመዘን ያለበት ደውም ጥርት አድርጎ ረጃ መሆን አለበት፣ መከጀል አለበት ማለት ነው ጀነትን። وله ማን ከኋላ ማን ነበር? ማን ኪታብ ላይ ነበር የተወራው? ሙስሊም። وله ማለት أي لمسلم ማለት ነው። عن أبي هريرة رضي الله عنه رأس المكثرين السبعة اسمه المشهور عبد الرحمن بن صخر በመባል ይታወቃል። مرفوعا ነብዩ ደርሶ لو يعلم المؤمن ما عند الله من العقوبة ሙእሚን አላህ ጋር ያለውን ቅጣት ቢያውቅ አሉ ነብዩ صلى الله عليه وسلم يعلم المؤمن ما عند الله من العقوبة ما طمع بجنته أحد አንድም በአላህ ጀነት ተስፋ የሚያደርግ የለም። እኔ የጀሃነም ነኝ ነው። እኔ የጀሃነም ነኝ ነው። ቅጣቱን ቢያውቅ ምንም እኔ ጀነት አልገባም ነው፣ የጀሃነም ነኝ ነው። ጀነትን ተስፋ ያደርግ። ولو يعلم الكافر ما عند الله من الرحمة ካፊር ደግሞ አላህ ጋር ያለውን ረህመት ቢያቅ ጀነትን ቢያቅ ما قنط من جنته أحد በጀነት አንድም ተስፋ የሚቆርጥ ይሄ ሁላ ጀነት እያለው ለማን ያደርገዋል ነው የሚለው። ግን አላህ Subhanahu Wa Ta'ala ጀነትን እዛው ፍጥሮች ፈጥሮ ይሞላታል ትርፍ ሲቀር። ጀሃነም ግን አሞላም እግሩን አርጎባት فينزوي بعضها إلى بعض فتقول قط قط ትጨማዳደዳለች፣ በዛ ትሞላለች። እጃ ላይ በሌላ አትሞላም። እንግዲያስ መሆን ያለበት ምንድነው? አንድ አማኝ ጤናማ ሆኖ بين الخوف والرجاء ጀነትን ከጅሎ ጀሃነምን ፈርቶ መሆን አለበት። በኸውፍ ብቻ ከሆነ የሚሄደው የኸዋሪጆች ሁኔታ ይሆናል። ኸውፍ ብቻ ተሆነ ረጃአን ታልጨመረ ኸዋሪጆች ተክፊር ማለት ነው። ኸዋሪጅ ማለት በጥቃቅን ወንጀል ሁላ በቃ ማክፈር ይሄ ይሆናል። በረጃ ብቻ ከሆነ ደግሞ የሙርጂአዎች አቋም ይሆናል። ሶፊያ እንደማለት ነው። ይሄ ደግሞ በሁብ ኢማን ካለ ወንጀል አይጎዳ የሚለው እነዚህ ኢማን ካለ لا إله إلا الله እያለ በሁብ በቃ ነብዩን ጎዶ እሱ ምን አለ ምንም ባይሰግድም ባይጾምም ምንም ባይልም በቃ ምንም ጣጣ የለም። እንግዲያስ አማኝ ሁለቱንም ያያል። በሁለቱም አይኑ ነው የሚያየው። ጀሃነምን ይፈራል፣ ጀነትን ይከጅላል። በመካከል ጉዞ ላይ ይጓዛል ወይም ይሄዳል ማለት ነው። 18ኛው ሐዲስ بيان مدى قرب الجنة والنار من العبد ጀነትና ጀሃነም ወደ ባሪያ የቀረበ ስለመሆኑ ልክ የሚገልጽ ነው። وللبخاري ቡኻሪ 6488 ሐዲስ ላይ عن ابن مسعود እንደዋሩት ከእብነ መስዑድ አብዱላህ ኢብኑ መስዑድ ናቸው ያወሩት። قال قال صلى الله عليه وسلم الجنة أقرب إلى أحدكم من شراك نعلها ጀነት ወደ አንዳችሁ ከጫማ ማሰሪያ የቀረበች ነች አሉ ነብዩ صلى الله عليه وسلم። ጫማ ማሰሪያ የጫማው ማሰሪያ በፊት ለፊቱ ነው ያለው። ወደታይ ብቻ ቀርቀር ማለት ነው እንጂ ሌላም እንትን የሚል ነገር የለም። ጭንቅላቱን ማቀርቀር ብቻ እዛ እዚሁ ያገኘዋል፣ ልፋት አያጋጥመው። ጀነት በትንሽ ስራ ይናቅም መልካም ሊዛ ነብዩ صلى الله عليه وسلم ምን ይላሉ? اتقوا النار ولو بشق تمرة ሽቀ ተምራ ጀነት ታስገባለች ጀሃነብን በሷ እንኳን ቢሆን አለያ እሷን ካላገኛችሁ ሽቀ ተምራን فبكلمة طيبة ይሄ ካልሆነ ደግሞ بشاشة الوجه ለአማኝ ለወንድሞቹ ሰደቃ ነው። إماطة الأذى عن الطريق ሰደቃ ነው። ወደ ጀነት የሚያቀርብ ነው። ሐታ የባሮች የኡመቶች መልካም ስራውን መጥፎ ስራውን ቀረበልኝ ሲሉ ተመጥፎ ስራው ውስጥ የቀረበላቸው ምንድነው? ነብዩ صلى الله عليه وسلم النخاع التي تكون في المسجد لا تدفن መስጂድ ትፍ ብሎ አክታ ታይቀብራት ተተወ የዛ እንኳ ወንጀል መጥፎ ስራ ተቀረበልኝ። የመልካም ደግሞ إماطة الأذى عن الطريق ከመንገድ ላይ ቆሻሻ ማስወገድ እሱም ያው ቀርቦ መልካም ስራ ያው ምንም አይናቅም። والنار مثل ذلك እሳትም ልክ እንደዚህ በጫማ ማሰሪያ የቀረበ በትንሽ ነገር እሳት የመግባት ሁኔታ ይኖራል። لذا ከየተነሳ አንድ ሰሃባ ምን ይላል?
ወንጀልን እናንተ كنتم የምተዋት የሆነች أدق في أعينكم من الشعر ከጸጉር ቀጥና በእናንተ አስተያየት የምታዋት የሆነችን ወንጀል እኛ ይላል كنا نعدها في زمن رسول الله صلى الله عليه وسلم من الموبقات أي من المهلكات ከአጥፊዎች አድርገን ነበር የምናያት። أدق من الشعر ከጸጉር የቀጠነ ትንሽ ናት፣ ግን እኛ ተሙህሊካት አድርገን እናያታለን። ሙህሊክ ማለት ጀሃነም የሚከት ማለት ነው። አጥፊ ወንጀል አይናቅም፣ ለጀሃነም ይዳርጋል ትንሽ እንኳ ቢሆን ማለት ነው። 19ኛው ሐዲስ الحث على الإحسان إلى المخلوقات ወደ መኽሉቃት ወደ ፍጥራኖች መልካም መዋል ስለሱ ቅስቀሳ የሚጠቅም። عن أبي هريرة رضي الله عنه مرفوعا إن امرأة بغيا ሸርሙጣ ሴት አሉ። بغي ሸርሙጣ ማለት ነው። رأت كلبا في يوم حر በሙቀት ቀን ውሻን አየች። يطيف ببئر በጉድጓድ ላይ ይዞራል። በሌላ ሪዋያ يأكل الثرى من العطش ይላል። ጠምቶት ሲቀዱ ሰዎች መሬቱ ላይ ሲፈስ የረጠበ አፈር አለ አይደለም፣ እሱን በምላሱ ይልሳል ብለዋል። قد أدلع لسانه من العطش ተጥም የተነሳ ምላሱን ጎልጉሎ እያለከለከ ይዞራል። ውሃ አላገኘም። አየችው። ከተዘመና ላይ በምን ታጠጡ ግራ ገባ። እቃ አጣች። አማራጭ ሌላ ያላትም ጫማዋ ሽፍን ነበረ። فنزعت له موقها ለእሷ ጫማዋን አዋለቀችና ወርዳ ቀርታ፣ የሚገርመው ነገር ደግሞ ለመውጣት አለመቻት ሲል በምን ይዛ ትውጣ? በጫማዋ ውሃ ይዛለች። በአፏ ነክሳ ይዛ ጫማውን በእጇ ተንጠላጥላ ወጣ፣ በጫማዋ ይዛ ጠጣችው ያን ውሻ። ፈጉፊረ ለሃ በዛ አማካይነት ተማረች ተማረች። አላህ Subhanahu Wa Ta'ala በዛ አማካይነት ማራት። ሊዛ ከይህ የተነሳ ነብዩ ሰለላሁ ዐለይሂ ወሰለም አማኝን ስለማጠጣት አስመልክተው أيما مؤمن سقى مؤمنا شربة على ظمأ سقاه الله يوم القيامة من الرحيق المختوم ሲሉ የተናገሩበትና የገለጹበት ሁኔታ ይኖራል። መልካም ስለመዋል ነብዩ ሰለላሁ ዐለይሂ ወሰለም ሲናገሩ وإن لنا في البهائم أجرا يا رسول الله አሏቸው። قال نعم في كل كبد رطبة أجر፣ ማንኛውም ህይወት ያለው በሆነ እንስሳ ሁላ አጅር አላችሁ ሲሉ የተናገሩ። ከዚህ የተነሳ ሰውየው ለውዱ የሚያደርግበት ውሃ ለውዱ ብቻ የሚበቃው ውሃ ነው። ከዛ ይተርፈው እሱ ነበረው። ሶላት ደርሷል። ውሻ እንበል ወይ እንስሳ ሙህተረም የሆነ ነገር ይላሉ እንኳ ዑለሞች፣ ተጠምቶ ታገኘ እሱን አጠጥቶ ተየሙም ያድርግ እንጂ ህይወትን መታደግ አለበት። ህይወትን መታደግ አለበት። በተየሙም ይስገድ ያንን ለነዛ ሰጥቶ ሲሉ ነው የሚገልጹትና የሚያብራሩት ማለት ነው። ያው እንግዲህ ይህንን ወንጀሏን ይህን የምትሰራውን ወንጀል ሽርሙጥናዋን ወንጀል በዚህ በመልካም ስራዋ አላህ Subhanahu በዚች ትንሽ በሆነ የመልካም ስራዋ አላህ Subhanahu Wa Ta'ala ማራት ማለት ነው። እንጂ ሀያኛው ሐዲስ وقال صلى الله عليه وسلم دخلت النار امرأة አጂብ ቅድም ውሻ ጠጥታ ወንጀለኛ ነበረ ጀነት ገባች ተባለ። አሁን ደግሞ دخلت النار امرأة في هرة። እንግዲህ እኮ ውሻ ስጋው አይበላም። ህይወትን መታደግ ህይወትን ማዳን ብቻ ነው። ግጥ ያው ታስተማሩት ብዙ የሚጠቅመው ነገር ሊኖር ይችላል። دخلت النار امرأة في هرة በድመት አማካይነት ሴት እሳት ገባች አሉ። حبستها حتى ماتت جوعا በራብ እስከ ሞተች ድረስ ስር አረገች። لا هي أطعمتها አለመገበቻት፣ ولا هي أرسلتها تأكل من خشاش الأرض ከምድር ቆሻሻ የምድርን ሐሸራት አውሬዎች ለቅማ እንዲያበላ ፈልጋ ወይ አለቀቀቻት ወይ አልመገበቻት ወይ በነፍሷ ተንቀሳቅሳ እንዲያበላ አለቀቀቻት። በራብ እስከ ሞቴ ድረስ አሰረቻት። በሷ አማካይነት እሳት ገባች። እስላም ለእንስሳ የሰው ሊቀርቶ ለእንስሳ የሰጠውን ክብር ልናስታውስ ይገባል። لذا ከይህ የተነሳ አንዳንድ ሰዎች እስላም ባሪያ እያደረገ ይጨቁናል ይላሉ። لا፣ ባሪያንማ ለሰይደው ነብዩ صلى الله عليه وسلم ምንድን ነው ያሉት? يلبسه مما يلبس ويطعمه مما يطعم፣ ከሚመገበው ይመግበው ከሚለብሰው ያልብሰው ነው ያሉት። ولا تكلفوهم من الأعمال የማይችሉትን ከስራም አታስገድዷቸው። የቤተሰቦች አባወራና ወይም የልጆች የዘመድ አዝማድ ወጥ እና የነሱ ይለያል ተባለ። እንግዲያስ ሁላችሁም አንድ ተምለብሱት አልብሱት፣ ተምበሉት አብሉት፣ የማይችለውን በስራ አታስገድዱት። እንስሳንም ይኸው ዝቅ የሰጠው ክብር በእንስሳ አማካይነት እሳት መግባት ማለት እንግዲህ በድመት አማካይነት እሳት መግባት ማለት እስላም ለእንስሳ ምን አይነት ክብር ነው የሰጠው የሚለውን ነገር በጎን የምንረዳውም ሁኔታ ይኖራል ማለት ነው። ዙህሪ መሐመድ ብን ሻሃብ አዙህሪ ይላል፣ ነቢ صلى الله عليه وسلم ይሄን የተናገሩ ለምንድን ነው ይላል? لئلا يتكل أحد يعني بعمله الصالح። እችኛይቱ እኮ አሁን ድመት ያሰረችው እኔ መልካም ስራ አለኝ ሙእሚን ነኝ ብላ ነው፣ በስራዋ ተመክታ ነው። لا لئلا يتكل أحد በስራው አንድ ሰው እንዳይመካ፣ እንደገና ደግሞ ወንጀለኛው ولا ييأس أحد ሌላኛው ደግሞ ተስፋ قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله إن الله يغفر الذنوب جميعا ነው ነገሩ። ይሄኛው ደግሞ እኔ መልካም ሰሪ ነኝ ብሎ መጎረር የለበትም ማለት ነው። እሺ ሐዲሱ أخرجاه ቡኻሪ ሙስሊም አውርተውታል። ቡኻሪ 3318 ሐዲስ ላይ፣ ሙስሊም 2242 ሐዲስ ላይ ሐዲስ ኢብኒ ዑመር رضي الله عنهما የተወራ ነው። ቃለ ዙህሪ የሚለው ቡኻሪ ላይ ሳይሆን وقول الزهري عند مسلم ولم يذكره البخاري ቡኻሪ ላይ ሳይሆን ሙስሊም ላይ ናት ያለችው ቃለ ዙህሪ ስል የመጣው ማለት ነው። 21ኛው ሐዲስ إثبات صفة العجب لله تعالى ለአላህ መገረም ማስበት፣ ለአላህ መገረም ማስበት። አላህ ይገረማል። على ما يليق بجلاله وعظمته وكبريائه ለእሱ እንደሚገባ ይገረማል። وعنه من الصحابة وعنه አቡ ሁረይራ ነው። ከአቡ ሁረይራ مرفوعا عجب ربنا عجب ربنا ጌታችን ተገረመ አሉ። ነብዩ صلى الله عليه وسلم ተገረመ አሉ። من قوم ከሰዎች يقادون إلى الجنة ወደ ጀነት የሚወሰዱ የሚጎተቱ ወደሆኑ ሰዎች بالسلاسل በሰንሰለት አንገባም ብለው እምቢ ብለው በሰንሰለት ታስረው ተጎትተው መጥተው ጀነት ስለሚገቡ ሰዎች አላህ በጣም ገረመው። كل أمتي يدخلون الجنة إلا من أبى አሉ ነብዩ صلى الله عليه وسلم። ኡመቶች አጠቃላይ ጀነት ይገባል ግባ ሲባል እምቢ ያለ ሲቀር አሉ። ومن يأبى يا رسول الله ጀነት ግባ ተብሎ እምቢ የሚል ማን ነው አንቱ መልእክተኛው አሏቸው። قال من أطاعني دخل الجنة እኔን የታዘዘ ግባ ሲሉት እሺ ብሎ ጀነት ገባ። ومن عصاني فقد أبى እኔን ያልታዘዘ ደግሞ ጀነትን አልገባም ብሎ እምቢ አለ ነው አሉ። እዚህም ሰዎች እስልምናን ተቀበሉ ሲሏቸው ኧረ እስልምናን እንዲያው ምንም የፈቀደ ቢሆን አንቀበልም ብለው እምቢ ይላሉ። ከዛስ እንዋጋለን ይላሉ። ጦር ይወጣል። ተማርከው በሰንሰለት ታስረው መጥተው ከሱማማ ኢብኑ ኡሳል ሰይዱ በኒ ሐኒፋ ተማርኮ መጥቶ 3 ቀን መዲና መስጊድ ላይ ታስሯል። ما عندك يا ሱማማ ይሉታል ነቢ صلى الله عليه وسلم። يا رسول الله إن تقتلني تقتل ذا دم وإن تنعم تنعم على شاء وإن كنت تريد المال فسل ما تريد። ብገለኝ ብዙ ስለጨረስኩ ተበቀልክ ማለት ነው። ፎክረህ ተለቀቅኝ ደግሞ አመሰግንሃለሁኝ። ገንዘብ ከሆነ የምፈልገው ከሀብታም ነኝ የፈለግከውን ያህል እሰጥሃለሁ ይላቸው። 3 ቀን على كل حال ታስሮ መጨረሻ ፍቱት አሏቸው። በሰንሰለት መጥቶ ማለት ነው። በኋላ ወጣለና ታጥቦ መጥቶ أشهد أن لا إله إلا الله وأشهد أن محمدا رسول دخل الجنة። عجب ربنا من قوم يقادون إلى الجنة بالسلاسل رواه أحمد፣ ኢማም አሕመድ እና ቡኻሪ አውርተውታል። አልአሕመድ 8013 ሐዲስ ላይ፣ ቡኻሪ 380 ሐዲስ ላይ። ግን ቡኻሪ ላይ ያለው በዚህ መትን ሳይሆን يدخلون الجنة ነው ያለው። يقادون إلى الجنة ያለው ላይ يدخلون الجنة بالسلاسل يدخلون በሚል ለፍዝ ነው بدل يقادون ቡኻሪ ላይ የነበረችው ለፍዝ ማለት ነው። እዚህ የምንረዳው የአላህን መገረም፣ እንደገና ደግሞ ያው ሰዎች አንገባም ብለው ጀነትን እየተጋበዙ እምቢ ማለታቸው እንኩላ እንትን እንላለን። እሺ፣ 22ኛው ሐዲስ إثبات صفة الصبر لله تعالى፣ ለአላህ ትዕግስትን ማስበት ነው። ትዕግስትን ማስበት፣ አላህ ይታገሳል። عن أبي موسى الأشعري رضي الله عنه፣ አቢ ሙሳ አልአሽዓሪ ተወራ፣ قال قال صلى الله عليه وسلم፣ صلى الله عليه وسلم ብለዋል አለ፣ ما أحد أصبر على أذى يسمعه من الله፣ አንድም ታጋሽ የለም አዛን እየሰማ ከአላህ የበለጠ። ما أحد አንድም የለም፣ أصبر ታጋሽ፣ على أذى يسمعه አዛን እየሰማ፣ من الله ከአላህ የበለጠ ታጋሽ የለም። አዛን እየሰማ የሚሶብር የሚችል ከሆነ ይደበድባል፣ የማይችል ከሆነ ደግሞ ወይ ይከሳል፣ ወይም ደግሞ በቃ እኔ ሁልጊዜ እየሰማሁ ዝም አልልም ብሎ አገር ቦታ ይቀይራል። አላህ ግን አዛን እየሰማ ታጋሽ። يدعون له الولد ልጅ አለው እያሉ ለሱ እየሞገቱ፣ ثم يعافيهم ويرزقهم አፊያ አድርጎ ይመግባቸዋል። عجيب፣ አፊያ አድርጎ ይመግባቸዋል። ቡኻሪ ሙስሊምም አውርተውታል። ቡኻሪ 6099፣ እንደዚሁም 7378 ላይ አውርተውታል። ሙስሊም ደግሞ 2804 ላይ ሐዲስ ቁጥር ላይ አውርተውታል። ሐዲሱን ማለት ነው። ልጅ አለው እያሉ ሲሞግቱ አላህ እኮ ልጅ የለውም፣ لم يلد ولم يولد ولم يكن له كفوا أحد፣ ሚስት ጓደኛ የለውም፣ ግን አፊያ አድርጎ ያበላቸዋል፣ ያጠጣቸዋል። إثبات صفة الحب لله تعالى ለአላህ የሆኑ ደግሞ 23ኛው ሐዲስ ለአላህ حب ውዴታ ማጽደቅ፣ አላህ ይወዳል። وله ቡኻሪ ያወሩት ነው 6040 ላይ ማለት ነው። ሙስሊምም አውርተውታል ግን 2637 ሐዲስ ቁጥር ላይ ማለት ነው። عن أبي هريرة رضي الله عنه قال قال صلى الله عليه وسلم الله تبارك وتعالى የተባረከው ከፍ ያለው አላህ سبحانه وتعالى إذا أحب عبدا ባሪያን ሲወድ፣ አላህ ባሪያን አላህ ይወዳል ማለት نادى يا جبريل ይለዋል። عجيب ይጣራል ደግሞ አላህ ይወዳልም ይጣራል። ጅብሪል ይላል። إن الله يحب فلانا فأحبه፣ እኔ እከሌን ወድጄዋለሁ ውደድ፣ አላህ እከሌ አባባሉን ወዷል ውደደው ይለዋል። فيحبه جبريل፣ ጅብሪል ይወደዋል። ثم ينادي جبريل፣ ጅብሪል ይጣራል في السماء ሰማይ ላይ፣ إن الله يحب فلانا فأحبوه ይላቸዋል። አላህ እከሌን ወዷል ውደዱት ይላቸዋል። فيحبه أهل السماء ሰማይ ላይ ያሉት ይወዱታል። ويوضع له القبول في الأرض መሬትም ላይ የውዴታ ተቀባይነት ይኖርለታል። ሁላቸውም ይወዱታል መሬት ላይ ያሉት። 24ኛው ሐዲስ إثبات رؤية المؤمنين لربهم يوم القيامة የቂያማ ቀን አማኞች ጌታቸውን ስለማየታቸው የመጣን የሚገልጽ ነው። عن جرير بن عبد الله البجلي قال كنا جلوسا عند النبي صلى الله عليه وسلم ነብዩ ጋር ቁጭ ብለን አለ። كنا جلوسا ተቀምጠን عند النبي صلى الله عليه وسلم إذ نظر إلى القمر ليلة البدر የ14 ሌሊት ጨረቃን ተመለከቱ አለ። ሌሊት ወቅት ነበር የተቀመጡት። የ14 ሌሊት ጨረቃ የተሟላ ነው፣ ጎደሎ የለውም። ቦግ ያለ ነው፣ ያምራል ሲያበራም። فقال إنكم سترون ربكم كما ترون هذا القمر ጌታችሁን አላህን ታያላችሁ يوم القيامة ይህን ጨረቃ እንደምታው አሉ። አላህ ዱንያ ላይ አይታይም፣ يوم القيامة ነው የሚታየው። يوم القيامة ነው እንጂ ዱንያ ላይ አይታይም። يومئذ ناظرة إلى ربها ناظرة يوم القيامة ነው። للذين أحسنوا الحسنى وزيادة يعني النظر إلى وجه ربهم አላህን ፊት ማየት يوم القيامة ነው። ዱንያ ላይ አይታይም። ዱንያ ላይ ቢታይ ኖሮ ቢገለጥ ሁሉም ይቀልጥ ነበር። وكشف عن وجهه لأحرقت صفحة وجهه ما انتهى إليه بصره من خلقه ሁሉም ይቃጠል ያልቅ ነበር። لا تضامون في رؤيته እሱም በማየት አትጨናነቁም። መገፋፋት የለም ምን የለ። 14 ጨረቃን ወደ ላይ ነው ሁሉም አፈጦ የሚያየው፣ ምንም አንዱ ባንዱ ላይ አይንጠራራ። فإن استطعتم ألا تغلبوا على صلاة قبل طلوع الشمس وقبل غروبها ፀሐይ ተመግባቷ በፊትና ተመውጣቷ በፊት ያለችውን ሶላት ለመስገድ የማትሸነፉ ከሆነ فافعلوا ስሩ አሉ። አላህን ለማየት ሰበብ ሱብሂ ሶላትና አሱር ሶላት ነው። لذا ነብዩ صلى الله عليه وسلم يقول من صلى البردين دخل الجنة يعني العصر والصبح بردين ይባላል። ثم قرأ واصبر على ما يقولون በሚናገሩ ንግግር ታገስ። وسبح بحمد ربك ጌታህን ተማመስገን ጋር አጥራው ሶላት በመስገድ قبل طلوع الشمس ፀሐይ ተመውጣቷ በፊት ሱብሂን በመስገድ وقبل غروبها ፀሐይ ተመግባቷን በፊት አሱርን በመስገድ የሚለውን አወሩ። رواه الجماعة ሐዲሱን ቡኻሪም ሙስሊምም አቡ ዳውድ ትርሚዚም ኢብኑ ማጃህም አውርተውታል። ቡኻሪ 7434 ሐዲስ ላይ፣ ሙስሊም 633 ላይ፣ አቡ ዳውድ 4729 ላይ፣ ትርሚዚ 250 እንትን 2551 ላይ፣ ኢብኑ ማጃህ 177 ሐዲስ ላይ አውርተውታል። እና ሌላው 25ኛው ሐዲስ انتصار الله لأوليائه አላህ ለወዳጆቹ ይበቀላል። انتصار الله አላህ ስለመበቀሉ የመጣን ይጠቅማል። لأوليائه ለወዳጆቹ መርዳቱ፣ انتصار الله መርዳቱ፣ لأوليائه ለወዳጆቹ፣ وانتقامه انتقام الله انتقامه من أعدائهم ለወዳጆቹ ተወዳጆቹ ጠላትም የሚበቀል ስለመሆኑ የመጣን ይጠቁማል። ወዳጆችን ለምን ነካቸው ብሎ ጠላቶቻቸውን ይበቀልላቸዋል። የአላህን ወልዮች ወዳጆቹን ደግሞ ይረዳቸዋል። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال إن الله تبارك وتعالى ተባረከው ከፍ ያለው አላህ سبحانه وتعالى قال ብሏል። ምን ብሏል? من عادى لي وليا من عادى أي من جعل عدوا ጠላት ያደረገ لي وليا የኔን ወዳጅ لي وليا የኔን ወዳጅ ጠላት አድርጎ የያዘ فقد آذنته بالحرب أي أعلمته بأني محارب له እኔ እሱን እንደምዋጋው አሳውቄዋለሁኝ። ከኔ ጋር ነው ጦር የከፈተው። عجيب የአላህ ወልዮች إن أولياء الله لا خوف عليهم ولا هم يحزنون እነማን ናቸው? الذين آمنوا وكانوا يتقون አምነው ተቅዋ ያላቸው የአላህ ወልዮች ናቸው። እነሱን ጠላት ያደረገ እነሱን ሳይሆን ጠላት ያደረገው አላህን ነው መዋጋት የያዘ። ከነሱ ጎን አላህ ነው የቆመው ማለት ነው። ታያ ማን ነው እሱን የሚችል? ومن يطيق الله سبحانه وتعالى ማን ነው አላህን የሚችል? ማንም የሚችል የለም። እዚህ ላይ የምንረዳው ነገር ቢኖር አብዛኞች የዲን ግንዛቤ የሌላቸው ወልይ ብለው የሚሉት በስኒ በሙሰቢሃ የሚፈርድና ጠንቋይና አጭበርባሪ አረመኔና ዱርዬን እንዲህ አይነትን ወልይ ይላሉ። አጂብ የማይሰግድን ሲያውቅ የሚገርመው ጉዳይ ምንድን ነው? ቆሻሻ የለበሰ የሚያስጠላ ልብሱ ደቦ የሆነ የሚከረፋ ሶላት የማይሰግድ በጉንጩ የጫት ቀርጥ ቆጥሮ የሚይዝ የሚያስጠላ ሲያው ከድር እንደው ምኑ ታውቆ እየተባለ ይባላል። ያላህ ወልዮች አይታወቅ ነው የሚባለው። ኢና ሊላሂ ወኢና ኢለይሂ ራጂዑን። እንግዲህ ለነፍሱ እኮ እንደዛ አይነት አይመኝ። ለአላህ ወልዮች እንደው ቆሻሻነትን እንደው ምናምን እንደው من عادى لي وليا فقد آذنته بالحرب وما تقرب إلي عبدي بشيء أحب إلي من أداء ما افترضته عليه።
وما تقرب إلي عبدي ባሪያ ወደ እኔ አይቃረብም بشيء በአንድ ነገር ወደ እኔ ቀረቤታ አያደርግም። أحب إلي ወደ እኔ ተወዳጅ ያለው የሆነ ነገር የለም ወደ እኔ የሚቃረብበት من أداء ما افترضته عليه ዋጅብ ያረኩበትን ነገር እሱን ተመክፈል የበለጠ ሌላ መቃረቢያ የለውም። ተወዳጅ ወደ አላህ መቃረቢያ አላህ ዋጅብ ያደረገበት የሆነው ጉዳይ ነው። ሌላ ነገር የለም ማለት ነው። ሌላ ነገር የለም። من أداء ما افترضته عليه ዋጅብ ያረኩበትን ነገር ከመክፈል የበለጠ ሌላ መቃረቢያ የለውም። ትልቅ መቃረቢያው እሱ ነው ማለት ነው። እሱ የበለጠ ተወዳጅ መቃረቢያ የለም። وما يزال عبدي يتقرب إلي بالنوافل ባሪያ ሱናን በመስራት ወደ እኔ የሚቃረብ ከመሆን አይወገድም። وما يزال عبدي ባሪያ አይወገድም يتقرب إلي بالنوافل ሱና በመስራት ወደ እኔ የሚቃረብ ከመሆን አይወገድም። ሱና ሰደቃ፣ ሱና ሶላት፣ ሱና ጾም፣ ሱና ሐጅ፣ ሱና ዑምራ፣ ሱና ወዘተ በመስራት ወደ እኔ አይቃረብም حتى أحبه እስከምወደው ድረስ አላህ ይወደኛል። فإذا أحببته እኔ ደግሞ ተወደድኩት كنت سمعه الذي يسمع به የሚሰማበት መስሚያው ሆነዋለሁ አለ አላህ Subhanahu Wa Ta'ala። ጆሮውን ከሐራም ይጠብቅበታል። አላህ መስሚያው ይሆነዋል። ጆሮውን ይጠብቅለታል ሐራም እንዳይሰማ። وبصره الذي يبصر به የሚያይበት ማያቸው ሆነዋለሁ አለ። አይኑንም ይጠብቅለታል፣ ወንጀል ያይም ሐላል ያያል። ويده التي يبطش بها የሚመታባት የሆነችው እጁ ሆነዋለሁኝ። ጠላት ሲደበድብ ጠንካራ ያደርግለታል፣ ወንጀል እንዳይመታ ይጠብቀዋል፣ እጁ ይሆኑታል አለ። ورجله التي يمشي بها የሚሄድበት እግሩ ሆነዋለሁ አለ። ወደ ጥሩ ነገር ሲሄድ ያጠነክርለታል፣ ለወንጀል ደግሞ አይጋብዘውም ይጠብቀዋል ማለት ነው። ولئن سألني ቢጠይቀኝ لأعطينه እሰጠዋለሁ አለ አላህ Subhanahu Wa Ta'ala፣ ጉዳዩን አደርግለታለሁ። ولئن استعاذني ጠብቀኝ ቢሎ ከአንድ ነገር በእኔ ቢጠበቅ لأعيذنه እጠብቀዋለሁ አለ። وما ترددت አለ አላህ Subhanahu Wa Ta'ala። ما ترددت አላምታታም፣ ደው ላርገው አላርገው ብዬ አላምታታም። عن شيء አንድ ነገር أنا فاعله የምሰራውን አጂብ አላህ ያምታታል ማለት ነው። اليوم هو في شأن على ما يليق بجلاله وعظمته وكبريائه عن شيء أنا فاعله ሐዲስም ቁድስ ነው። እኔ የምሰራው ስለሆነ አንድ ነገር አላምታታም፣ ተረዱዲ እንደማምታታው عن قبض نفس عبدي المؤمن ሙእሚን የሆነውን ባሪያዬን ነፍሱን ስወስዳት እንደው ልቶ ነው ስለውሰዳት አምታትቼ አምታትቼ ነው የምወስደው። ለምን እሱ يكره الموت ሞትን ይጠላል። وأنا أكره مساءته እኔ ደግሞ እሱን ማስከፋት እጠላለሁ። እሱ እንዳይሞት ይጠላል፣ አለመሞትን ይፈልጋል፣ ሞትን ይጠላል አማኝ። አላህ ደግሞ ባሪያውን አያስከፋም። በቃ እኔ አምታታለኋል። ولا بد له منه ደግሞ ተሞክሮት የለው ቢጠላም እና አምታትቼ አምታትቼ ነው የምወስደው አለ። رواه البخاري ቡኻሪ 6502 ሐዲስ ላይ ሐዲሱን አውርተውታል፣ ዘግበውታል። እንግዲህ ይህ ሐዲስ የሚጠቁመን ነገር አላህ Subhanahu Wa Ta'ala ለባሮቹ የሚቆምና ወዳጆቹን የሚረዳና ተጠላቶቻቸው የሚበቀል ስለመሆኑ የመጣን ይገልጻል ወይም ያብራራል ማለት ነው። 26ኛው ሐዲስ وعنه አቡ ሁረይራ أن رسول الله صلى الله عليه وسلم እሱ في إثبات نزول الله تبارك وتعالى إلى السماء الدنيا ከላይ ወደ ሰማዩ ዱንያ አላህ ስለመምጣቱ የሚመጣ ስለመሆኑ የመጣ ነው የሚለው እንደሚገባው ከይፍያ ከላይ ወደ ቅርቢቱ ሰማይ ይወርዳል። وعنه أن رسول الله صلى الله عليه وسلم قال ينزل ربنا تبارك وتعالى የተባረከው ከፍ ያለው ጌታ አላህ ይወርዳል كل ليلة በየሌሊቱ ሁላ إلى السماء الدنيا ወደዚህ ወደ ቅርቢቱ ሰማይ ይወርዳል አሉታል። መቼ? حين يبقى ثلث الليل الآخر የመጨረሻው የሌሊቱ አንድ ሶስተኛው ሲቀር ይመጣል። እንደምንድን ነው የሚወርደው? ለሱ እንደሚገባው ከይፍያ ምሳሌውን አናውቅም። النزول معلوم والكيف مجهول والإيمان به واجب والسؤال عن كيفية النزول بدعة። ይሄን ነው የምንለው። نزول بلغة العرب ታዋቂ ነው። ከይፍያው ግን አናውቅም። ያለ ማመን ግዴታ ነው።
ስለ ከይፍያው መጠየቅ ቢድዓ ነው፣ አግባብ አይደለም፣ አግባብ አይደለም ይላል። يقول من يدعوني فأستجيب له። ማን ነው እንጂ ረህመቱ የሚሉ ሰዎች አሉ። መለከ ሙወከል፣ መለከ ሙወከልና ረህመት ይነገራል። يقول ይላል አሉ አላህ፣ من يدعوني فأستجيب له፣ ማን ነው የሚለምነኝ እሺ ምለው? من يسألني فأعطيه፣ ማን ነው ስጠኝ የሚለኝ የምሰጠው? من يستغفرني فأغفر له፣ እምምረው ማን ነው? ማረኝ የሚል ማን ነው እምምረው ብሎ ይላል አሉ። ሐዲሱ ቡኻሪ ሙስሊም ያወሩት ነው። ቡኻሪ 7494 ሐዲስ ላይ፣ ሙስሊም 758 ላይ አውርተውታል። 27ኛ ሐዲስ፣ عن أبي موسى الأشعري رضي الله عنه قال قال رسول الله صلى الله عليه وسلم جنتان من ذهب፣ ሁለት ጀነቶች የወርቅ ይሆኑ አሉ። آنيتهما وما فيهما፣ እቃቸውም ውስጣቸው ያለው ሁሉ ወርቅ ነው። ቤቱ፣ በሩ፣ ቀለሙ፣ ቦለኬቱ፣ ጣራው፣ ሁሉ ነገሩ፣ እቃውም ውስጡ ያለው ሁሉ። ዛሬ ብር ውድ ነው። እዛ ግን ቤቱ ሁላ ብር ነው፣ ወርቅ ነው። وجنتان من فضة፣ የብር የሆኑ ሁለት ጀነቶች አሉ። آنيتهما وما فيهما፣ እቃቸውም ውስጣቸው ያለው ሁላ። وما بين القوم፣ ሰዎች መካከልና وبين أن ينظروا إلى ربهم፣ ጌታቸውን ማየት መካከል የለም፣ ሰዎችና አላህን ማየት መሃል የለም። إلا رداء الكبرياء على وجهه في جنة عدن፣ የኩራት ጋቢው እፊቱ ላይ ጀነተል አድን እንጂ ሌላ የለም። የአላህ የኩራቱ ጋቢ እፊቱ ላይ ያለ ወየት ጀነተል አድን ላይ ያን የኩራት የሆነውን ጋቢውን ሲያነሳ ፍጡሮች አላህን ያውታል። የጋረዳቸው ያ የኩራቱ ጋቢ ብቻ ነው ማለት ነው። رواه البخاري፣ ቡኻሪ ሐዲሱን አውርተውታል። ቡኻሪ 4878 ሐዲስ ላይ እንዲሁም 4880 ላይ፣ ቡኻሪ ሙስሊም ደግሞ 180 ላይ አውርተውታል። 180 ሐዲስ ላይ ማለት ነው። الجنات كثيرة، فهناك جنة عدن وجنة الفردوس وجنة النعيم، وهناك جنان كثيرة أعلاها الفردوس. وفي الحديث إذا سألتم الله فسلوه الفردوس فإنه أوسط الجنة وآل الجنة، وفوقه عرش الرحمن ومنه تفجر أنهار الجنة. هذا وصلى الله وسلم على عبده ورسوله حبيبه محمد بن عبد الله وعلى آله وصحبه أجمعين.